አሜሪካን የተማመነው ህወሓት ጉድ ሆነ። አሜሪካ ኢትዮጵያን ደገፈች። ይህንንና ሌሎችን መረጃዎችን ይዘናል። አብራችሁን ቆዩ። ሰላም ውድ ተከታዮቻችን፣ እንደምን ዋላችሁ? ዛሬ አጫጭርና ምርጥ የሚባሉ መረጃዎችን ይዘን መጥተናል። እስከ መጨረሻው እንድትከታተሉን በአክብሮት ጋበዝናችሁ። ክቡራን አድማጮቻችን፣ ወደ ዝርዝሩ እንገባለን። ተከታተሉን። በ2014 በጀት ዓመት 14,000 በላይ የጎዳና ተዳዳሪ ዜጎች ከጎዳና ተነስተዋል። የአዲስ አበባ ከተማ አስተዳደር ሴቶች ህጻናት ማህበራዊ ጉዳይ የገለጸው ነው። በ2014 በጀት ዓመት 14,622 ውሎ አዳራቸውን ጎዳና ያደረጉ ዜጎች ከጎዳና ማንሳቱን የአዲስ አበባ ከተማ አስተዳደር ሴቶች ህጻናት ማህበራዊ ጉዳይ ቢሮ አሳውቋል። ለጎዳና ተዳዳሪዎቹ የህይወት ክህሎትና የንግድ ስልጠና በመስጠት ወደ ትውልድ አካባቢያቸው እንዲመለሱ ማድረጋቸውን ነው የገለጹት። ጀግና የጀግኖች ስራ ይገባል። አትሌቶቻችን በጠንካራ የቡድን መንፈስ የተጎናጸፉትን ድል በሌሎችም መስኮች መድገም ያስፈልጋል ያሉት አትሌት ሻለቃ ኃይሌ ገብረስላሴ ናቸው። አትሌታችን በጠንካራ የቡድን መንፈስ የተጎናጸፉትን ድል በሌሎችም መስኮች መድገም ያስፈልጋል ሲሉ አትሌት ሻለቃ ኃይሌ ገብረስላሴ ተናግረዋል። አትሌት ኃይሌ በአሜሪካ ኦሬገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በተጎናጸፈችው ድል የተሰማቸውን ደስታ በመግለጽ ለመላው ሀገሪቱ ዜጎች የእንኳን ደስ አላችሁ መልእክት አስተላልፈዋል። የባህል ስፖርት ሚኒስቴር በሻምፒዮና ላይ የተሳተፈውን ቡድን አቀባበል አስመልክቶ መግለጫ ሰጥተዋል። ሚኒስተሩ አቶ ቀጀላ መርዳሳ ለኢትዮጵያ አኩሪ ውጤት ያስመዘገቡ አትሌቶች፣ ሌሎች የልዑካን ቡድን አባላት ደማቅ አቀባበል እንደሚደረግላቸው ገልጸዋል። ኮርተንባቸዋል። እኛም እንኳን ለዚህ አበቃችሁ ልንላቸው እንወዳለን። ሰርጌይ ላቭሮቭ አዲስ አበባ ገብተዋል። የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ለስራ ጉብኝት አዲስ አበባ ገቡ። የሩሲያው ውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ለይፋዊ የስራ ጉብኝት በዛሬው ዕለት አዲስ አበባ ገብተዋል። ሰርጌይ ላቭሮቭ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን እንዲሁም ሌሎች የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ዘንድሮ የአረንጓዴ አሻራ መርሃ ግብር ከ5 ቢሊዮን በላይ ችግኞች መተከላቸው ተገልጿል። በዘንድሮ የአረንጓዴ አሻራ መርሃ ግብር እስካሁን ከ5 ቢሊዮን በላይ ችግኞች መተከላቸውን የብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ገልጿል። በኢትዮጵያ ዘንድሮ ለአራተኛ ጊዜ በሚካሄደው የአረንጓዴ አሻራ መርሃ ግብር አሻራችን ለልጆቻችን በሚል መሪ ሀሳብ የሚተከልና 6 ቢሊዮን ይተከላል ተብሎ የሚጠበቅ ነው። ኢትዮጵያ በሰሜኑ ክፍል በገጠማት ችግር አማካኝነት ወደ ጦርነት ተገዳ ስትገባ አሜሪካ ለብዙ ጊዜ ኢትዮጵያን ሳትደግፍ ቆይታለች። ለህወሓት ለሽብር ቡድኑም ድጋፏን ስታሳይ ቆይታለች። አሁን ግን እውነታው እየተገለጸላት ይመስላል። አሜሪካ ሰላምና ብልጽግና በኢትዮጵያ ለማረጋገጥ የሚደረገውን ጥረት ለመደገፍ ቁርጠኛ መሆኗን ገልጻለች። አሜሪካ ከኢትዮጵያ መንግስትና ከክልላዊ አስተዳደሮች ብሎም ከማህበረሰብ ድርጅቶች ጋር በመተባበር በሀገሪቷ ሰላምና ብልጽግናን ለማረጋገጥ የሚሰሩ ስራዎችን ለመደገፍ ቁርጠኛ መሆኗን አስታውቃለች።